ጥያቄ ما حكم دعاء الأموات أو الغائبين፣ ሙታኖችን መጥራት መለመን፣ أو الغائبين ወይም ከአንተ ርቀት ላይ ያሉ አሲያ ሊሆኑ ይችላሉ፣ አውሮፓ ሊሆኑ ይችላሉ፣ አፍሪካ ሊኖሩ ይችላሉ። እነዚህን ሰዎች ድረሱልን፣ ባካችሁ ተባበሩን፣ አገራችን ጦርነት ተከፍቷልና ችግር አለና ባካችሁ አንሱልን ብሎ መለመን፣ አሞኛል አድኑኝ ብሎ መለመን፣ ቸግሮኛል አክብሩኝ ብሎ መማፀን። ማንን? የሞተን አጠገብህም ቢሆን ሸኽህም ቢሆን አባትክም ቢሆን እናትህም ብትሆን ከሞቱ በኋላ ለዚህ ለመንፈሳዊ እርዳታ ድረሱልኝ ብሎ መለመን ሕክሙ ምንድን ነው? ጋኢቢን በህይወት አሉ፣ አይሰሙህም። በቴሌፎን አልነገርካቸውም፣ በዋትሳፕ አላሳወቅካቸውም። ችግርህን ዝም ብላችሁ እወቁልኝ ብለህ በቃ ያ ሸኽ ፈውዛን፣ ሸኽ ሳልሕ አልፈውዛን حفظه الله፣ يا ሼኽ ዩሱፍ አልቀርዳዊ أو يا ሼኽ ማን ነው በየት ያለ አሁንማ ሸህ ሁሉ ወደዚሁ ከተማው መጣና ሲጠሩትም ይሰማል ልንል ይችላል። طيب ይሄንን ሁሉ ሼኽ ጠርተህ እባክህ ድረስልኝ ማለት ይቻላል ወይ? እንየው። እኔ አይደለሁም እንኳንም ኪታብ አመጣችሁ። ዱዓኡል አምዋት አንዳንድ ጊዜ በቃሌ ስናገር ዝም ብሎ ብስጭት ነው የሚናገረው የሚል ሰው አለ። ዱዓኡል አምዋት እንደኔ የተበሳጩ ሼኽ አግኝቼ ይኸው ሙታኖችን መጥራት أو الغائبين ወይ ካጠገብህ የሌሉትን ሸኾች መጥራት ወይም ቅዱሳን ሰዎች ብለህ መላእክቶችን ነቢያቶችን መጥራት من الشرك الأكبر ከታላላቅ የሽርኮች ተግባሮች አንዱ ነው። ጉድ! ኢማም አልሐረም እዚህ ኩነ ብትጠራው ይሰማል? ኢማም አልሐረም አልመኪ፣ ኢማም አልሐረም አልመደኒ ምንም من الشرك الأكبر ነው። እንደው ሽርክ ብለህ እንኳን ያው የሚጠገን ከቶበተ ምናምን لا يخرج من الإسلام የሚባል አይደለም። ሙልጭ አድርጎ ከእስላም የሚያወጣ ሽርክ ነው። አላህ سبحانه وتعالى ይጠብቀንና የዚህ አይነት በላ በአገሩ ውስጥ እንዳለ ነው የተስፋፋው። እኔ የተማርኩበት ሰፈር ጎጃም፣ ጎንደር፣ ወሎ፣ አዲስ አበባ ሰዎች የሞቱ ሰዎች ይጠራሉ። እንግዲህ እናንተ ካላወቃችሁ የራሳችሁ ሼክ አብዱልቃድር አልጀይላኒ ከሞቱ ስንት ዓመታቸው ነው? እኔ በሄድኩበት ሁሉ أغثنا ሰይድ አብዱልቃድር ጀይላን፣ أغثنا ሰይድ አብዱልቃድር ጀይላን ይባላል። ሰይድ አብዱልቃድር ጀይላን ማለት ኒዳ ነው። ያ ሰይድ አብዱልቃድር ጀይላን ማለት እንዲያውም አንድ ቦታ ሄጄ ይሄ አራቱ አውታድ የሚባል አለ። አብዱልቃድር ጀይላን፣ አሕመድ አልበደዊ፣ እብራሂም ደሱቂ፣ ማነው ሪፋዒ፣ እነዚህ አራቶቹ አይቀሩም በየቦታው። ሌላ ቦታ ሄጄ ደግሞ አቡ ሐኒፋንም أغثنا سيد يا إمام الأعظم፣ أغثنا سيد يا إمام الأعظم ሲባሉ يا ኢማም ሻፊዒ ግን ሲሉ አልሰማሁም። የሚገርመው ግን خلفاء الأربعة አልተጠሩም። ኧረ ተለ ኡሉል ዐዝሞቹ ለምን አልተጠሩም? ቀረብ አይሉም እነሱ። ኑህ አይቀርብም፣ ሙሳ አይቀርብም። ከዚህ ሁሉ ሰው ዒሳ አይሻሉም? መጠራት ካለባቸው ሙሐመድ አይሻሉም ነበር? እነሱ ያው ነቢዩ ይጠራሉ። በሌላ ቦታ جوهر الكونين يا شمس الرسالة የሚለው እሱ እኮ ነው። جوهر الكونين ብሎ يا شمس الرسالة ብሎ فكن لنا شفيعا ይዘናዕሉ እያናገራቸው ነው። አደራወት دعاء الأموات أو الغائبين من الشرك الأكبر። قال تعالى አላህ እንዲህ አለ። ምን አለ? ولا تدع من دون الله ከአላህ ሌላ ያለ እንዳጠራ አለ። እኔን አደል አንተን አደል ትልቁን ሰው ሙሐመድን صلى الله عليه وسلم። ولا تدع من دون الله ما لا ينفعك ولا يضرك፣ ምንም ለማይጠቅምህ ምንም የማይጎዳ ምን ያደርግልሃል?
يا فاطمة بنت محمد አሉ ረሱል ስ ሰለም፣ ፋጢማ ልጄ፣ ሙሐመድ ልጅ፣ سليني من مالي ما شئت፣ የፈለግሽውን ያህል ገንዘብ ጠይቂኝ ካለኝ እሰጥሻለሁ። لا أغني عنك من الله شيئا፣ ከአላህ ግን ምንም ነገር ላድንሽ አልችልም። በላእ ከተፈረደብሽ ልከላከልልሽ አልችልም። እንግዲህ ለፋጢማ አላድንም እያሉ ለአንተ ያድኑሃል? አይ فإن فعلت ይህም ብታረግ አላቸው ነቢዩን ነው እኮ። فإن فعلت ብትጠራ፣ ኑህን ብትጠራ፣ ኢብራሂምን ብትጠራ፣ ኢስሐቅን ያዕቁብን ብትጠራና ድረሱልኝ ብትል فإنك إذا من الظالمين ነፍሳቸውን ከበደሉ ሰዎች ነው የምትሆነው። ነቢዩን እንኳን لئن أشركت ليحبطن عملك እና ይሄ አያው አንድ ነው። ካሻረክ ጉድህ ነው የሚመጣው፣ አለቀልህ። الظالمين أي المشركين ማለት ነው። ሸኽየው ይፈስራሉ። وقال صلى الله عليه وسلم ራሳቸው ነቢይ ደግሞ ይህንን አያ የሰሙት ነቢይ፣ ይህንን አያ የሚያስተምሩት ነቢይ ደግሞ እንዲህ አሉ። من مات የሞተ وهو يدعو من دون الله ندا ከአላህ ሌላ ተጋሪን እየጠራ የሞተ፣ በዚሁ ላይ ሳይቶብት የሞተ፣ ይሄ በሽታ እያለበት፣ ይሄ እምነት እያለ፣ ለዛር እየገበረ፣ ሸህ እየጠራ፣ ጎበደን እያመለከ የሞተ ምን ይሆናል? دخل النار እሳት ይገባል። مخلد ነው። ተቀጥቶ እንኳን የሆነ ይወጣል ማለት አይባልም። لأنه من الشرك الأكبر ነው የገባው። ይህ ሐዲስ ተራ መዝገብ የተዘገበ እንዳይመስላቸው في صحيح البخاري ያለ ሐዲስ ነው። من مات وهو يدعو ندا دخل النار። ታዲያ ይህንን ስራ ሲሰሩ የነበሩ ሰዎች ምን ማድረግ አለባቸው? መቶበት መተው፣ ሽርክ እንደሆነ አውቆ መመለስ። خلاص ሙሽሪኮችን አላህ ምን አድርጎ ነው ያለው? ادخلوا في السلم كافة እኮ ነው። هل الدعاء عبادة? 18ኛ ጥያቄ ሸሁ ምን ይላሉ? هل الدعاء عبادة? ዱዓ ዒባዳ ነው? በአላህ ዱዓ ዒባዳ ካልሆነ ምንድን ነው ታዲያ ዒባዳ የሚሆነው? إن الذين يستكبرون عن عبادتي سيدخلون جهنم داخرين። አንድ ዱዓ እኮ ነው። آية الدعاء አጠገብ እኮ ነው እንዲህ ያለው አላህ። نعم الدعاء عبادة፣ ዱዓ ዒባዳ ነው። እንዲያውም እኮ በሐዲስ الدعاء هو العبادة هو العبادة፣ ዒባዳ የሚባለው ዱዓ ነው። ሌላ ምን አለ? ሌላው ቅርንጫፍ ነው እንደማለት እኮ ነው። حتى الصلاة لغة هي الدعاء لما فيها في داخلها من الأدعية። ከመነሻው ተነስተህ أعوذ بالله من الشيطان الرجيم سبحانك اللهم ربي باعد بيني وبين خطاياي፣ ይሄ ሁሉ ዱዓ አይደል? ይሄ ሁሉ ስላጠቃለች እኮ ነው ሰላት የተባለችው። الدعاء عبادة። قال تعالى وقال ربكم አላህ አለ ጌታችሁ አለ ادعوني ለምኑኝ አለ أستجب لكم እሺ እላችኋለሁ አለ። ادعوني أستجب لكم እናንተ መለመን ነው ያለባችሁ። منكم الدعاء وعلي الإجابة እናንተ ዱዓ ታደርጋላችሁ ትለምናላችሁ፣ እኔ ደግሞ እሺ እላለሁ። من يدعوني فأستجيب له من يستغفرني فأغفر له من يسألني فأعطيه እኮ ነው የሚለው አላህ سبحانه وتعالى በየቀኑ آخر الليل ላይ ማን ነው ዱዓ የሚያደርግ የሚለምን ጉዳይ ያለው ሓጃ ያለው ልሰጠው። أستجب لكم إن الذين يستكبرون عن عبادتي ከዒባዳዬ ዱዓ ከማድረግ የሚኮሩ ችላ የሚሉ ጉዳያቸውን ዝም አይላቸው እኔ ጋር የማያቀርቡ የኮሩ ማለት እኮ ሓጃ እንደሌላቸው ሰዎች ዝም ብለው እንትን የሚንቦጠረሩ ማለት ነው። እኔን የማይለምኑ ወይም ደግሞ ለሌላ ሓጃቸውን የሚሰጡ سيدخلون جهنم داخرين የተዋረዱ ሲሆኑ ጀሃነም ይገባሉ አለ አላህ سبحانه وتعالى። وقال صلى الله عليه وسلم الدعاء هو العبادة الدعاء مخ العبادة የሚልም ثابت ነው። الدعاء هو العبادة ዱዓ ዒባዳ ማለት እሱ ነው። ስለዚህ ዱዓ ማለት መለመን አይደል? ሰው አይለመንም፣ እዚህ ዛር አይለመንም።
ነቢይ አይለመንም፣ መላእክትም አይለመንም። የሚለመነው አላህ ስብሓነሁ ወተዓላ ብቻ ነው። ሀል የስመዑ ልአምዋቱ ዱዓ፣ የሞቱ ሰዎች ሲለመኑ ሲጠየቁ ይሰማሉን? ላ የስመዑን። መልሱ ኧረ አይሰሙም። ወለው ሰሚዑ መስተጃቡ ለኩም፣ ቢሰሙም የሚሰጧችሁ ነገር ስለሌላቸው ምን መልስ ይሰጧችኋል? ቃለ ተዓላ፣ አላህ እንዲህ አለ፣ ወማ አንተ፣ አንተ አይደለህም አላቸው ነቢን ዓለይሂ ሰላቱ ወሰላም፣ ቢሙስሚዒን አሰሚ አይደለህም፣ መን ፊል ቁቡር በቀብር ውስጥ የገቡ የተቀበሩ ሰዎችን፣ ጋሊበን የሞተ ሰው ስለሚቀበር ማለት ነው። በአጠቃላይ ግን ሙቱ አውሬ ይብላውም፣ ሜዳ ላይ ይቅር፣ አየር ላይ ተቃጥሎ ይሂድ፣ የሞተን የምታሰማ አደለህም አላቸው ነቢን ዓለይሂ ሰላቱ ወሰላም። ኢነከ ላ ቱስሚዑ ልመውታ፣ አንተ እኮ የሞተን ሙታንን የምታሰማ አይደለህም አላቸው። እነዚህ ጥያቄና መልሶች በልባችን አድረው ተግባራዊ እንዲሆኑ በእነዚህ ነጥቦች ላይ የሚሳሳት ጭንቅላት መጀመሪያ እኛ ካለን ራሳችንን ማስተካከል ያስፈልገናል። ከዚያ በኋላ ከነዚህ ጉዳዮች ጋር ግንኙነት ያላቸው በየቤታችን ይሄ የጀበናው፣ የጫቱ፣ የሮቡ ቀን፣ የስነይኑ፣ የኸሚሱ፣ የቅዳሜው፣ የምናምኑን ነገር ፈትሹ። አንዱ ምናለኝ ከዚህ ከሚማሩት ወንድሞች ይመስለኛል፣ እማናቀውን እየነገርከን እንዲያው ለሞኝ ቀብር አያሳዩትም፣ መሸት ካለበት ቤት ነው መስሎት እንዳይገባ እና የሚባል ነገር የሚመስሉ እንዲያው እየነገርከን የማናቀውን አለ። እንደ እውነት ነው ግን ሮብ ቀን ጀላኔ መባሉን የማያውቅ ትውልድ አለ? አልሐምዱሊላህ። ካላወቃችሁት እንዳው አታውቁ፣ በዚያው ቀጥሉ። ግን ቡናዎቹ እንዲህ ሮብ ቀን በተለይ ከሰዓት በኋላ ሽር ጉድ የሚባልበት ከሆነ ነገር አለ አለ ነገር እዚህ ቤት። ይሄ ቆሎ ሰኞ ቀን ማክሰኞ ቀን በተለይ ቀን ቆሎ የሚቆላ ከሆነ፣ ሐሙስ ማታ የቆሌ ቡና የሚባል ከሆነ ነገር አለ። ይህን ሙስሊም እንደዚህ ያደሸቀው የአይነት እምነት ነው። ሰርቶ እንዳይበላ፣ ተምሮ እንዳይከላከል፣ መብቱን እንዳያስከብር በዱዓ ነው እያለ እያጨበጨበ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።